ባዕድ ፍጡራን ወይንም aliens ካገኟቸው አድራሻችንንና ማን እንደላከላቸው እንዲያውቁ ፓዮኒር 10 ላይ ስዕላዊ መልእክት አብሮ ሄዷል። ለምሳሌ የእኛን የሰዎችን አካላዊ ቅርጽ እንዲያውቁ ራቁታቸውን የሆኑ አንድ ወንድና አንድ ሴት፣ ትርጉሙ ይግባቸው ወይም አይግባቸው ባይታወቅም የእጅ ሰላምታ፣ መንኮራኩሯ የተነሳችበትን የሰው ልጆች አድራሻ ማለትም ፀሐያችንንና በወቅቱ የነበሩትን 9 ፕላኔቶች፣ በ universe ውስጥ በብዛት የሚገኘውን የሃይድሮጅን ምልክት ኮድ ሆኖ ተልኮ ነበር። የሰው ልጅ aliens ን አገኛለሁ በሚል ተስፋ በ1972 ዓ.ም ፓዮኒር 10 የምትባለውንና በ1973 ዓ.ም ደግሞ ፓዮኒር 11 የምትባለውን ሳተላይት አመጠቀ። እነዚህ ሁለት መንኮራኩሮች ኔፕቲዩንንና ፕሉቶን አልፈው ስርዓተ ፀሐይን የለቀቁ የመጀመሪያዎቹ መንኮራኩሮች ሆነዋል። ሰላም ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቼ፣ እንደምን ቆያችሁኝ? ዛሬም በሌላ ቪዲዮ ተመልሰን መጥተናል። ወደ ቪዲዮአችን ከመግባታችን በፊት ግን እንደተለመደው ቪዲዮአችንን like በማድረግ ጀምሩት። እንዲሁም ለዚህ የእውቀት ቤት አዲስ ከሆናችሁ ወይንም እንግዳ ከሆናችሁ ይህንን ምርጥ ቻናል አሁኑኑ subscribe በማድረግ ቤተሰብ እንዲሁም የደወል ምልክቷን በመጫን በየጊዜው የምንለቃቸውን የስነ ፈለክ፣ የስነ ከዋክብት ወይንም astronomy ና የተለያዩ የሳይንስ ዜናዎችን በቀላሉ ታገኛላችሁ። አሁን ወደ ቪዲዮ ልውሰዳችሁ፣ እስከ መጨረሻው ድረስ አብራችሁን ቆዩ።
በሬዲዮ ሞገድ የሌላ ዓለም ፍጡራንን ፍለጋ። የሰው ልጆች universe ን የማወቅ ፍላጎት የሚገድበው ነገር ያለ አይመስልም። በምድር ላይ የተተከሉ እና በህዋ ላይም ሆነው በከዋክብት ላይና በጥልቁ universe ላይ አፍጠው የሚገኙት ቴሌስኮፖች የዚህ ምስክር ናቸው። ቴሌስኮፖች አይነታቸውና ጥቅማቸው የተለያየ ነው። አንድን ሰማያዊ አካል በተለያዩ ኤሌክትሮ መግነጢሳዊ spectrum ማየቱ የራሱ የሆነ ጥቅም ስላለው ከጋማ ጨረር ቴሌስኮፕ ጀምሮ ራጂ ጨረር ቴሌስኮፕ እያለ እስከ ሬዲዮ ቴሌስኮፕ ድረስ ይሄዳል። ከመሬት ውጪ ያሉትን የሌላ ዓለም የሰለጠኑ ፍጡራንን ለማግኘት እንግዲህ ጠቃሚው የሬዲዮ ቴሌስኮፕ ነው።
በተለይ በምህጻረ ቃል ሴቲ ተብሎ የተሰየመው ሬዲዮ ቴሌስኮፕ ትርጉሙ ከመሬት ውጪ ያለ ስልጣኔን ፍለጋ ማለት ሲሆን፣ ትርጓሜው እንደሚያሳየው በተለይ ስለ aliens ለማጥናት የሬዲዮ መልእክት እንኳን ቢልኩ በዚህ ቴሌስኮፕ አማካኝነት ይደርሳል ተብሎ ነው። አጋጣሚ ሆኖ ታዲያ ሳይንቲስቶችን ያስደሰተና ጥናታቸውንም የበለጠ እንዲያጠናክሩ ያገዘ ሬዲዮ መልእክት በ1977 ዓ.ም በሴቲ ቴሌስኮፕ ደረሳቸው። መልእክቱም የመጣበት አቅጣጫ ባጣሩት መሰረት ሳጁታሪየስ በእኛ ጥንታዊ መጽሐፍ ቀስተኛ ተብሎ በሚታወቀው ህብረ ኮከብ ውስጥ ካሉት ከዋክብት ነው። ይህ መልእክት የመጀመሪያው የ aliens መልእክት ተብሎ የተወሰደ ሲሆን፣ ሳይንቲስቶቹ በጋላክሲ ውስጥ ብቻችንን አይደለንም፣ aliens አሉ ሲሉ ተናገሩ።
በሬዲዮ ሞገድ መገናኛ ያልረካው የሰው ልጅ aliens ን አገኛለሁ በሚል ተስፋ በ1972 ዓ.ም ፓዮኒር 10 የምትባለዋን እና በ1973 ዓመተ ምህረት ደግሞ ፓዮኒር 11 የምትባለዋን ሳተላይት አመጠቀ። እነዚህ ሁለት መንኮራኩሮች ኔፕቲዩንን እና ፕሉቶን አልፈው ስርዓተ ፀሐይን የለቀቁ የመጀመሪያዎቹ ናቸው። የሰው ጥበብ ካፈራቸው መንኮራኩሮች በረጅም ርቀት ላይ የሚገኙት እነዚሁ ሳተላይቶች ናቸው። ባዕድ ፍጡራን ወይም aliens ካገኟቸው አድራሻችንን እና ማን እንደላካቸው እንዲያውቁ ፓዮኒር 10 ላይ ስዕላዊ መልእክት አብሮ ሄዷል። ለምሳሌ የእኛን የሰዎችን አካላዊ ቅርጽ እንዲያውቁ ራቁታቸውን የሆኑ አንድ ወንድና አንድ ሴት፣ ትርጉሙ ይግባቸው ወይም አይግባቸው ባይታወቅም የእጅ ሰላምታ፣ መንኮራኩሯ የተሰናበተችበትን የሰው ልጆች አድራሻ ማለትም ፀሐያችንን እና በወቅቱ የነበሩት ዘጠኝ ፕላኔቶች፣ በ universe ውስጥ በብዛት የሚገኘው የሃይድሮጅን ምልክት ኮድ ሆኖ ተልኳል።
ከርቀቷ አንጻር ናሳ ለምሳሌ ፓዮኒር 10 ስታስተላልፍ የነበረውን ሳይንሳዊ የመረጃ መልእክት ያቋረጠው በ1997 ዓ.ም. ነው። አለሁ የሚለውን የመጨረሻ እስትንፋሷ የተሰማው ግን 12.2 ቢሊዮን ኪሎ ሜትር ርቀት ላይ በነበረችበት ወቅት ከ30 ዓመታት ጉዞ በኋላ በ2003 ዓ.ም ነው። እዚሁ ላይ ግን 30 ዓመት ሙሉ ያለመታከት በጥልቁ universe ውስጥ ስትጓዝ የኖረችውን ይህችን መንኮራኩር አቅጣጫዋን እየተከታተሉ ጥናት የሚያደርጉትን የናሳ ተመራማሪዎች አለማድነቅ ትልቅ ስንፍና ነው። ብርታታቸው፣ ትዕግስታቸው እና ቅንጅታዊ ስራቸው ሌላው ዓለም ሊማርበት የሚገባ ነው። እኛ ብንሆን ሀገራችንን ወክለን የተሰጠንን ኃላፊነት ታግሰን ለምን ያህል ጊዜ እንሰራ ይሆን? መልሱን ለራሳችን። አሁን ላይ ያሉ የስነ ፈለኩ ፍቅር ያላቸው ብዙ ሰዎች ፓዮኒር 10 በዚህ ሰዓት የት ደርሳ ይሆን ብለው ይጠይቃሉ። ተገቢ ጉጉትም ነው። ናሳ በ2016 ዓ.ም በስሌት አስልቶ እንደተናገረው ከሆነ በተጠቀሰው ዓመት በ16 ቢሊዮን ኪሎ ሜትር ርቀት ላይ ትሆናለች። የጉዞ አቅጣጫም ታውረስ፣ በእኛ ጥንታዊ መጽሐፍት ላይም ደግሞ በሬ ወይም ሰውር ተብሎ በሚጠራው ህብረ ኮከብ ውስጥ በሚገኘው አልዴብራን በተባለ ኮከብ አቅጣጫ እየከነፈች ትገኛለች። አልዴብራን ላይ ለመድረስ 2 ሚሊዮን ዓመታት ይፈጅባታል። Alien ኦች አግኝተዋት ይሆን ወይ? መልእክቱንስ ተረድተው ይሆን ወይ? የሚለው የሳይንቲስቶች የዘወትር ጥያቄ ነው። ይህ የሳይንቲስቶች ምርምር ስናነብ ቀደምት ኢትዮጵያኖችስ ስለ aliens፣ ስለሚኖሩበት ዓለም፣ ስለ መልካቸው ጽፈው ይሆን ወይስ አልጻፉም? ስዕላቸውን ስለው ይሆን ወይስ አልሳሉም? የሚኖሩበትን ዓለም ገልጸው ነበር ወይስ አልገለጹም? የሚለው ጥያቄ ልባችንን እያጓጓ የበለጠ እንደ ኢትዮጵያዊነታችን የጥንት አባቶቻችንን እውቀት ለመረዳት ፍላጎታችንን ይጨምረዋል። በመሆኑም ይህ ለመመለስ ጥንታዊያት የብራና መጻሕፍትን ጠንቅቆ መመርመር ግድ ይለናል።
ከዚህ ዩቲዩብ ቪዲዮ ብዙ ነገር እንደተማራችሁ ተስፋ እናደርጋለን። ክቡራን አድማጮቻችን፣ እስከ መጨረሻው ድረስ ስለተከታተላችሁን እናመሰግናለን እያልን ለዚህ እውቀት ማዕድ የሆነው ቻናላችንን subscribe አድርጉ፣ እንዲሁም like፣ comment ማድረጋችሁን እንዳትረሱ እያልን በቀጣይ ጊዜ እስከምንገናኝ ድረስ ቸር ሰንብቱ። ሻሎም።